ሰላም፣ እንዴት ናችሁ? ከቤት ከመውጣቴ በፊት ውስጥ አንድ ቪዲዮ ደርሶኝ ነው። I'm so busy, to be honest። ባለኝ ደቂቃ ግን ለህዝቡና ለማህበረሰቡ የሚጠቅም ትክክለኛ መረጃ እጄ ላይ ካለ፣ ምልከታ የሚያስፈልገው ነገር ካለ የግል አስተዋጽኦን ለማበርከት ነው እንጂ ከ social media ያገኘሁት የተጠቀምኩት 5 ሳንቲም ነገር የለም። ግን የአዲስ አበባ ጉዳይ ይመለከተኛል። ባለፈው ስትመለከቱ እንዳሳየኋችሁ አንድ ቪዲዮ ለቅቄ ነበረ። አንዲት የ16 ዓመት ህፃን ልጅ ከአዲስ አበባ ከተማ ወስደው ጫካ ወስደው ሲደፍሯት የሚያሳይ፣ ያንን ያደረጉ ሰዎችን አያይዤ ጥንቃቄ እንዲደረግ ፖስቼ ነበረ። ከዛ በመቀጠል አንዲትን ከውጭ ከዲያስፖራ የሚገቡ አባላትን አፍነው እንዴት አድርገው ገንዘብ እንደሚቀበሉ፣ ይሄ በመላው ኢትዮጵያ ውስጥ ነው። በነገራችን ላይ እንደው ቀጠል አድርጌ ደግሞ ምንድን ነው ያመጣሁት፣ የአዲስ አበባ አስተዳደር ወይም ደግሞ በአዲስ አበባ በተለያዩ ክፍለ ከተሞችና በከተማ ውስጥ ያሉ የመንግስት ተቋማት ተብሎ የተቀመጡት ላይ እነማን ተሰግስገው ገብተው ምን እንደሚሰሩ እንደሆነ፣ የብሔር የበላይነት ወይም ደግሞ የዛ ብሔር ተወካይ ሳይሆኑ የራሳቸውን ሆድም የሚሞሉ የአንድ ብሔር ተወካይ ነን የሚሉ አካላቶች ተቆጣጥረው ሌሎችን undermine አድርገው ያንን ከተማ እንዴት እንደሚዘርፉ ተናግሬያለሁ። አሁን የዛሬው ደግሞ ለየት ያለ ነው። በ10ሩም ክፍለ በ11 ክፍለ ከተማ አዳነች አቤቤና አብይ አህመድ አንድ ክፍለ ከተማ ወልደዋል ከመጡ። Happy birthday አላልኩትም። እና 11 ክፍለ ከተማ ላይ 111 ወረዳ ነበረ፣ 121 ወረዳ ይሆናል፣ ወይም ደግሞ ከ120 በላይ ወረዳ ይኖራል በአዲስ አበባ ውስጥ። በነዛ ይሄ community service የሚባል አለ፣ ወይም ደግሞ በየአካባቢው ያለ አዲስ አበባ ላይ የፖሊስ ወይም ደግሞ የዚህ የጸጥታ ክፍሉን የሚቆጣጠሩት አካሎች በሙሉ ከአንድ ብሔር የተውጣጡ ናቸው። በ10ሩም ክፍለ ከተማ የደንብ አስከባሪ ምናምን የምትሏቸው ጥሩ ጥሩ ቦታ ላይ የተቀመጡት ልክ እንደ ህወሓት እንደምታደርገውም የአንድ ብሔር ተወላጆች ናቸው። በተጨማሪ በአዲስ አበባ ከተማ በተለያየ ቦታ የክፍለ ከተማ ወይም ደግሞ የፖሊስ አዛዥ ተብሎ የተቀመጡት ከ11ዱ ቢያንስ ስምንቱ ላይ የአንድ ብሔር ተወላጆች ናቸው። ከስር ያሉት የሚገለገሉ ኑሯቸውን ለማሸነፍ የሚሄዱ ናቸው። ጥያቄ የሚጠይቅ ካለ እርምጃ ይወሰድባታል። ዛሬ ደግሞ በጣም በሚያሳዝን ሁኔታ የአዲስ አበባ ልጅ እንደሚታሰር፣ እንደሚገደል፣ እንደሚገረፍ፣ እንደሚንገላታ፣ economically እንዲሸሽ፣ እንዲደነዝዝ ብዙ ነገር እንደሚፈጸም አውቃለሁ። ይሄንን አምልጦ የወጣውን ደግሞ በአደባባይ ላይ እንደማጎዶ ሲጎትቱት ስለተመለከትኩኝ እውነት የአዲስ አበባ ልጆች ፕሪሚየር ሊግም ሻምፒዮንስ ሊግም ይደርሳል። በተለያየ ዓለም በስደት እየወጣችሁ ባህር የምትገቡትም ይደርሳል። መጀመሪያ የመኖርና ያለመኖርን ደንብ ለማስከበር እኔ እየገፋሁ አይደለም፣ ምክንያታዊ ሆናችሁ ይህንን ስርዓት ለመገርሰስ ለሚደረገው ትግል እያንዳንዱ በስውር በቀጥተኛ የሆነ አስተዋጽኦ ማበርከት ይችላልና ይህን ስርዓት ማስወገድ ካልቻልን፣ ይህን ስርዓት ከላያችን ላይ አሽቀንጥረን መጣል ካልቻልን፣ በተለይ የተጀመረው የአማራ ፋኖ ትግል በተለያየ አካባቢ የሚደረጉ እንቅስቃሴዎች ይኖራሉ። ማየት፣ መገምገም፣ politically ትርጉም ሰጥቶ የትኛው ይጠቅማል የሚለውን ቀጥተኛ ተሳታፊ እንድትሆኑና ከእንደዚህ እንደማገዶ በየመንገዱ ከመጎተት እግዚአብሔር እንዲያድናችሁ እናንተም አስተዋጽኦ እንድታበረክቱ ስሜታዊ ሳይሆን ምክንያታዊ ስሌት የተተካከለበት ትግል እንድታደርጉ ጥሪዬን አስተላልፋለሁ። ይህን ቪዲዮ ግን ሳይ እጅግ በጣም ነው ያዘንኩት፣ እጅግ አዝናለሁ። ቢሆንም ግን እስካልቆማችሁ፣ በአንድነት እስካልተባበራችሁ ድረስ ዋጋ እንደምትከፍሉ መዘንጋት የለባችሁም የሚል እምነት አለኝ። የአዲስ አበባ ልጆች ንቁ እና ራሳችሁን ጠብቁ ከማለት ውጪ የምናገረው ነገር የለም። አንዳንድ ሰገጤ ወይም ደግሞ የፖለቲካ ስንቅ የሌላቸውም አፋቸውን እንዳይከፍቱባችሁ እያንዳንዱ በአንዱ ቦታ መልስ እንድትሰጡ ጥሪዬን አቀርባለሁ። Thank you.